በኢትዮጵያ በአረንጓዴ አሻራ የሌማት ትሩፋትና ሌሎች እንደ ሀገር ተግባራዊ እየተደረጉ ባሉ የልማት እንቅስቃሴዎች ከተረጅነት ወደ ምርታማነት ለመሸጋገር የሚያስችሉ በርካታ ስራዎች እየተሰሩ ነው። የሚመረቱ ምርቶች ከሀገር ሀገር ተዟዙረው የተፈለገው ቦታ በአግባቡ እንዲደርሱና አስፈላጊው አገልግሎት እንዲሰጡ ደግሞ የሎጂስቲክስ ዘርፉ ከፍተኛው ሚና ይጫወታል።
ትልቅ ተወዳዳሪነት ያላቸውን ምርቶች ይዘን እዚህ መካከለኛ ምስራቅ ምርቶቻችንን መሸጥ አልቻልንም። ለምሳሌ ወደ መካከለኛ ምስራቅ ብትወስጂ ዱባይ ውስጥ የምታያቸው ሙዞች፣ ሌሎች ምርቶች በጣም ከላቲን አሜሪካ በጣም ብዙ ረጅም 2-3 ወራቶችን ተጓጉዞ እዛ የደረሰ ሙዝ እና ሌሎች ምርቶችን ነው የምታገኘው። እኛ ይሄንን ሰንሰለት ባለማስተካከላችን ሙዞቻችንን፣ አቮካዶን እዛ መላክ ስላልቻል ይሄንን አሁን ስርዓት እያበጀንለት ነው።
ያም ሆኖ በቶሎ የሚበላሹ ምርቶችን ለማጓጓዝ የሚያስችሉ የቀዝቃዛ መጋዘኖች በበቂ ሁኔታ ባለመኖራቸው ምክንያት የሚመረቱ የአትክልትና ፍራፍሬ ውጤቶችን በአግባቡ እንዳይጓጓዙ ተግዳሮት ሆኖ ቆይቷል።
ለረጅም ጊዜ ሲሰራበት የነበረው የሞጆ ቀዝቃዛ መጋዘን ነው። ይሄ ማለት ኢትዮጵያ ሀገራችን እንግዲህ በጣም ብዙ የግብርና ምርቶች እየመጡ ናቸው ያሉት። አትክልትና ፍራፍሬ፣ አቮካዶን ብትወስጂ፣ ሙዝ ብትወስጂ፣ ሌሎችም በቀላሉ ሊበላሹ የሚችሉ ለምሳሌ አበባን ብትወስጂ፣ አሁን አውሮፓ ሀገራት እኛ አበባ እንልካለን፣ ግን more የሚፈልጉት አውሮፓ ከአውሮፕላን በየብስ በውሃ ተንቀሳቅሶ እዛ እንዲደርስላቸው ነው የሚፈልጉት። እና ለዚህ በቀላሉ ለሚበላሹ ምርቶች ደግሞ እኛ በሎጂስቲክስ ስርዓቱ ላይ አንድ የ cool ተሽከርካሪ በብዛት የለንም። በዛው ልክ የቀዝቃዛ መጋዘኖች የሉንም። ስለዚህ ይሄ ሰፊ ብዙ ጊዜ የተሰራበት ስለነበረ በቅርቡ የኢትዮጵያ መንግስትና የኔዘርላንድ ያለው የኢንቨስት ኢንተርናሽናል የሚባል ድርጅት 50-50% share በመግባት ስምምነት ተፈራርመናል።
የተጀመረው ስራም ተግዳሮቱን በመቅረፍ ኢትዮጵያ አትክልትና ፍራፍሬን ሳይበላሽ ወደ ውጭ ለመላክ የሚያስችላት ነው። በተለያዩ ምዕራፎች ለመስራት የታሰበው የቀዝቃዛ መጋዘን ግንባታ የመጀመሪያ ምዕራፍም በሞጆ የሎጂስቲክስ ማዕከል ግንባታውን ለማከናወን የሚያስችሉ ስምምነቶች ተደርገዋል።
በ20 ሚሊዮን ዩሮ በላይ ነው እንትኑ ከ2 ዓመት ባነሰ ጊዜ ውስጥ ያልቃል ፕሮጀክቱ ተብሎ ነው የሚታሰበው። ግንባታው አልተጀመረም። ግንባታውን ለማስጀመር በቅርብ ከአንድ ወር ወይ 2 ወር አካባቢ ነው የሚሆነው ከኢንቨስት ኢንተርናሽናል ጋር የኢትዮጵያ መንግስት ስምምነት ፈርሟል። ይሄ ለሀገር ትልቅ ፋይዳ ያለው ፕሮጀክት ነው።
በ2 ዓመት ውስጥ ግንባታው ይከናወናል የተባለው መጋዘኑ የግንባታ ሂደቱን ለመጀመር አስፈላጊውን ሂደት በማጠናቀቅ ላይ እንደሚገኝ ተገልጿል።
ከዚህ ደግሞ ኢትዮጵያ ብዙ ጥቅም ታገኛለች። የውጭ ምንዛሬ እናገኛለን። እዚህ ጎረቤታችን ያለችው ኬንያ አቮካዶ ለቻይና እና ሌሎችም ሀገራቶች ትሸጣለች። እኛም አቮካዶ አለን እና ይህንን ማስተካከልና አስፈላጊውን የውጭ ምንዛሬ ማግኘት ግዴታ ስለሆነ የ cool port አዲስ ፕሮጀክት የሞጆ የመጋዘን እንትኑ ከፍተኛ ጥቅም ያለው ነው ፕሮጀክት ነው።
ግንባታው ሲጠናቀቅም ሀገሪቱ ያላትን የአትክልትና ፍራፍሬ አቅም ለውጭ ገበያ በማቅረብ የበለጠ ተጠቃሚ እንድትሆን ያስችላታል ተብሏል።